ዘጸአት 27። ከፍታው 3 ክንድ የሆነ መሠዊያ ከግራር እንጨት ሥራ። ርዝመቱ 5፣ ስፋቱም 5 ክንድ ሆኖ ባለ አራት ማዕዘን ይሁን። ቀንዶቹና መሠዊያው አንድ ወጥ ይሆኑ ዘንድ በአራቱም ማዕዘኖች ላይ ቀንድ አድርግለት። መሠዊያውንም በነሐስ ለብጠው። ዕቃዎቹን ሁሉ ይኸውም የአመድ ማስወገጃ ምንቸቶችን፣ መጫሪያዎችን፣ ጐድጓዳ ሳህኖችን፣ ሜንጦዎችንና የፍም መያዣዎችን ከነሐስ አብጃቸው። አመድ ማውረጃ የሚሆን እንደ መረብ የሆነ የነሐስ ፍርግርግ አድርግለት። በአራቱም የመረብ ማዕዘኖች ላይ የነሐስ ቀለበቶች አብጅ። እስከ መሠዊያው ወገብ እንዲደርስ በመሠዊያው ዙሪያ ባለው እርከን ስር አድርገው። የግራር እንጨት መሎጊያዎችን ለመሠዊያው ሠርተህ በነሐስ ለብጣቸው። በሸክም ጊዜ በመሠዊያው ሁለቱም ጎኖች እንዲሆኑ መሎጊያዎቹ በቀለበቶቹ ውስጥ ይግቡ። መሠዊያውን ውስጡን ባዶ ከሆኑ ሳንቃዎች አብጀው። ልክ በተራራው ላይ ባየኸው መሠረት ይበጅ። ለመገናኛው ድንኳን አደባባይ አብጅለት። በደቡብ በኩል ርዝመቱ 100 ክንድ ይሁን። ከቀጭን በፍታ የተፈተሉ መጋረጃዎች፣ 20 ምሰሶዎች፣ 20 የነሐስ መቆሚያዎች፣ የብር ኩላቦችና በምሰሶዎቹም ላይ ዘንጎች ይኑሩት። በሰሜኑም በኩል 100 ክንድ ርዝመት ያላቸው መጋረጃዎች ይሁኑ። 20 ምሰሶዎቹ፣ 20 የነሐስ መቆሚያዎች፣ የብር ኩላቦችና በምሰሶዎቹም ላይ ዘንጎች ይኑሩ። የአደባባዩ ምዕራብ ጫፍ ስፋቱ 50 ክንድ ሆኖ 10 ምሰሶዎችና 10 መቆሚያዎች ያሉት መጋረጃዎች ይኑሩት። በምሥራቅ ጫፍ በፀሐይ መውጫ በኩል ያለው አደባባይ አሁንም 5 ክንድ ስፋት ይኑረው። ሦስት ምሰሶዎችና ሦስት መቆሚያዎች ያሏቸው ርዝመታቸው 15 ክንድ የሆነ መጋረጃዎች በአንድ በኩል ባለው ደጃፍ ይሁኑ። ሦስት ምሰሶዎች፣ ሦስት መቆሚያዎች ያሏቸው ርዝመታቸው 15 ክንድ የሆነ መጋረጃዎች በሌላው በኩል ይሁኑ። ለአደባባዩ መግቢያ አራት ምሰሶዎችና አራት መቆሚያዎች ያሉት ከሰማያዊ፣ ከሐምራዊ፣ ከቀይ ማግና ከቀጭን በፍታ የተፈተለ ጥልፍ ጠላፊ የጠለፈበት 20 ክንድ ርዝመት ያለው መጋረጃ ይሁን። በአደባባዩ ዙሪያ ያሉት ምሰሶዎች ሁሉ የብር ዘንጎች፣ ኩላቦችና የነሐስ መቆሚያዎች ይኑሯቸው። አደባባዩ ርዝመቱ 100 ክንድ ስፋቱ 50 ክንድ ሆኖ በቀጭኑ ከተፈተለ ማግ ቁመታቸው 5 ክንድ የሆነ መጋረጃዎችና የነሐስም መቆሚያዎች ያሉት ይሁን። ጥቅማቸው ምንም ዓይነት ይሁን ለመገናኛው ድንኳን አገልግሎት የሚውሉ ዕቃዎች በሙሉ የድንኳኑና የአደባባዩ ካስማዎችም ሁሉ ሳይቀሩ ከነሐስ የተሠሩ ይሁኑ። መብራቶቹ ባለማቋረጥ እንዲበሩ ለመብራቱ የሚሆን ተወቅጦ የተጠለለ ንጹሕ ዘይት እንዲያመጡልህ እስራኤላውያንን እዘዛቸው። በመገናኛው ድንኳን ውስጥ ከመጋረጃው በስተ ውጭ ይኸውም ከምስክሩ ታቦት ፊት ለፊት አሮንና ወንድ ልጆቹ መብራቶቹን ከምሽት እስከ ንጋት በእግዚአብሔር ፊት እንዲበሩ ያድርጉ። ይህም በእስራኤላውያን ዘንድ ከትውልድ እስከ ትውልድ የዘላለም ሥርዓት ይሆናል።